የዚህ ዓመቱ የኮፕ 29 ጉባኤ ለአየር ንብረት ለውጥ ችግሮች ተጋላጭ የሆኑ ሀገራት ጠንከር ባለ መንገድ የተናገሩበትና አዲስ የፋይናንስ ግብ የተቀመጠበት ነው። በጉባኤው እንደ አውሮፓውያን ዘመን አቆጣጠር በ2035 ታዳጊ ሀገራት ለአየር ንብረት ለውጥ የሚያደርጉትን እርምጃ እንዲያሳድጉ የሚያግዝ ቢያንስ 300 ቢሊዮን ዶላር ዓመታዊ ክፍያ ለመስጠት ስምምነት ላይ መድረሳቸውን የ Climate Change News ድረገጽ አስነብቧል። የበለጸጉ ሀገራት ለድሃ ሀገራት በዋናነት 300 ቢሊዮን ዶላር ለማቅረብ የተቀመጠውን ግብ በማቅረብና የግሉን ዘርፍ በማሳተፍ እስከ 2035 ዓለም አቀፍ የአየር ንብረት ፋይናንስን 1.3 ትሪሊየን ዶላር ለማድረግ የሚደረገውን ጥረት ከፍ የሚያደርግ መሆኑ ተጠቁሟል። የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ኃላፊ ሳይመን ስቴል የአየር ንብረት ለውጥ ፋይናንስን ሲገልጹት ለሰብአዊነት የቀረበ የመድን ፖሊሲ ብለውታል። ይህ ስምምነት የአረንጓዴ ልማትን የሚያሳድግና የብዙሃኑን ሕይወት የሚታደግ ነው ያሉት ኃላፊው ስምምነቱ ትርጉም የሚኖረው ፋይናንሱ በሙሉና በሰዓቱ ከተከፈለ ብቻ ነው ሲሉ አስጠንቅቀዋል። የህንድ የገንዘብ ሚኒስቴር አማካሪ የሆኑት ቻንድኒ ራይና በበኩላቸው ግቡ በጣም ትንሽና ያንንም ለማሳካት ሩቅ የተቀመጠ ሲሆን ችግሮችን ለመፍታት በቂ ያለመሆኑን ገልጸዋል።